መርፌ ሲለግም ቅቤ አይወጋምና አትለግም። ትላንት እሑድ የእሳቸው ነገር ቆርጦልኝና ላልረሳ ረስቻቸው አልጋዬ ላይ ጋደም እንዳልኩ ስልኬ ባልተለመደ ድምፅ ጠራ። ማን ነው በሚል ጉጉት ጋደም ካልኩበት ቀና ብዬ አልጋዬ አጠገብ ካለችው ኮመዲኖ ላይ ያለውን ስልኬን አንስቼ ስመለከት የተደወለው በዋትሳፕ ያውም በ video call ነው። ልቤ ድው ድው እያለ ፈጥኜ የጥሪ መመለሻውን ቁልፍ ወደ ላይ ጠረግ ሳደርገው እማማ ድባቤ ሻሻቸውን አስረው ብቅ። አቤት ደስታዬ! በፍጹም አይኔን ላምነው አልቻልኩም። በእውነትም ናፍቄ ነበር ማለት ነው። እናልህ ወዲያው እየተፍለቀለቁ
Hello
ሲሉኝ ሳላስበው "Hello እማማ ድባቤ" አልኳቸው እየተጣደፍኩ።
Rumor Spirit, how are you?
ሲሉኝ "ምን አሉ እማማ ድባቤ?" አልኳቸው።
No English mouth, no speak English.
ኧረ እማማ ድባቤ እንዴ!
Answer me, Mister Rumor Spirit.
ምንድን ነው የሚሉት?
አይ ስምህ ጠፋ። በኢትዮጵያ ወሬ ቀለቡ እዚህ እኛ ጋር rumor spread ይባላል። ቻለው። ደግሞ እንዳይጠፋ ከፈለክ መዝግበህ ያዘው።
አረ ጨምረዋል እማማ ድባቤ።
እና ጨምራለሁ እንጂ ልቀንስልህ ነው እንደ ሄድኩት።
እሺ፣ እንዴት ነው ግን ደህና ኖት? በጣም ነው የናፈቁኝ እማማ ድባቤ።
Miss you ነው የሚባለው። አንተ ድንፈፍ ነቃ በል። I am good.
አረ እማማ ድባቤ።
ምን ነው ከበድኩብህ?
አይ መክበዱንስ አልከበዱኝም፣ አስገርመውኝ እንጂ።
ምን ያስገርማል? ገጥሞን መስሎኝ አለ ሰውየው። ከቻልክ መመለስ ነው እንጂ።
በእውነት ገጥመን ነው?
ባይሆንም እሷን ደስ ይበላት እንጂ ለፍታ ለፍታ ውጤቱን ትስማ ብዬ እኮ ነው።
ማናት እሷ?
የልዑል ሚስት።
ልዑል አገባ እንዴ እማማ ድባቤ?
ያው በለው አብረው ነው የሚኖሩት።
ምንድናት እማማ ድባቤ?
ምንድናት? አንተ ሰው እንጂ ታዲያ ልዑል ዝንጀሮ ያገባል?
አይ ማለቴ ዘሯ።
ዘሯ? የምን ዘር አመጣህብኝ? ዘርህን ይዘህ አንተ ነጭ ናት አበሻ ማለት ነው የፈለግከው?
አዎ።
ታዲያ እንደሱ በላ። ምንድናት ብሎ የጅል የደንቆሮ ጥያቄህን እዛ በጠበልህ። እኔ በቋንቋ ችግር ከመደናቆራችን በቀር በጣም ተስማምታኛለች። እንዴት ያለች ቅመም መሰለችህ። አሁንም እንግሊዝኛ ጣል ጣል ማድረግብህ እኮ አጠገቤ ናት እንድሰማኝና ደስ እንዲላን ነው። አልገባህም? ላገናኝህ እንዴት ትችላለህ? ትገጥማታለህ በእንግሊዝኛ?
አይ ይቅርብኝ እማማ ድባቤ።
እኮ እኔ መች ጠፋኸኝና፣ ባይሆን በሩቅ አያት አያት ያቻትልህ አያት እዛ የተቀመጠችው።
እንዴ እማማ ድባቤ ነጭ እኮ ናት።
በለው።
ታዲያ ምን ዋጦት? እንዴት ተግባባችሁ?
አይ የእሱን ነገር ተው ልጄ፣ ተከድኖ ይብሰል። አሁን አይመችም። እሱን ስመጣ ነው የማወጋ።
በእውነት?
እና ያው ልዑል ያለ ጊዜ ይሻላል እንጂ አገር እስክትለምድ ብቻዋን አንተዋትም ብለው እሷ ጋር የዋልኩ ቀን ልጄ። አይ ተው ተው፣ ስመጣ ይሻላል። የእሱ ነገር ስመጣ ይሻላል። ብቻ ስማ፣ ለመግባባት ቋንቋ አንዱ ብቻ መሆኑ ነው የገባኝ። ዋናው መፈላለግህ ነው እና ባንግባባም እየተግባባን ይዘነዋል። ተመስገን ነው። ደግሞ ስማ፣ ከልዑል ሰምታ ማማ አስትለኝ ከአፏ ማር ጠብ ነው የሚለው ልጄ። የእኔና እሷን ነገር ብቻችንን ስንሆን ያለውን ቲያትር ልጄ ተው፣ እንዳው ተደብቆ የሚያቢኖር በሳቅ ፈርሶ በሞተ።
በእውነት?
እና ይገርማል እኮ። ስማ፣ እንደ አንተስ እንዳው ለመሆኑ እንዴት ከረምክ ልጄ?
ከእርስዎ ናፍቆት በስተቀር በጣም ደህና ነኝ እማማ ድባቤ።
ተው እንጂ የናፈቀ እንዲህ ነው እንዴ? ኧረ በጣም ነው ያማረብህ።
አይ ምን ያምርብኛል፣ ጠፍተው በናፍቆት ሲገርፉኝ ከረሙ እንጂ።
ማጥፋት ሲያንሰኝ ነው ልጄ። ምን አባቴ ላድርግ ብለህ?
ምን ነው ምን ገጠመዎት? አመመዎት እንዴ?
ኧረ ምን መታመም መታመምስ ደህና ነኝ።
ታዲያ ምን ሆኖ ነው? ምን ገጥሞት ነው ይህን ያህል ጊዜ ጨከኑብን? ወር ሊሆነው እኮ ነው።
ወደሽ ነው ገጣሚት ንጉሥ ትመርቂ አለች ናፈቁ። ወድጄ መስሎህ ነው?
እንዴ እማማ ድባቤ ናፈቁ አሜሪካንም አብሮት ሄደዋል እንዴ? እኔ እኮ ሁሉን እዚህ ጥለው ሄዱ ነበር ይመስለኝ። አሁንም በናፈቁ ይተርታሉ።
ተው እንጂ ሁሉን ጥያሌ ሄድልህ። አገሩ እንኳን ጥለህለት ጨበጥኩ ያልከውን ያስጥላል ልጄ። የቀልዱ ቀልድ ነው። እንደው አንተሳ እንዴት ነህ? እንዴት ሰንብተሃል?
አይ እርስዎ በሌሉበት ባዶ ግቢ ታቅፌ ደህና ነኝ ብሎት እውነት ይመስሎታል? ያውም ጨክነው እልም ብለው ጠፍተውብኝ።
አትፍረድብኝ ልጄ፣ አገሩ ከባድ ነው። እንዲህ እንደኛ ሀገር ሁሉ ነገር እስትክልክል ብሎ የተፈጠረበት እንዳይመስልህ። ሁሉንም ለመልመድ ጊዜ ይፈልጋል ልጄ። ወድጄ አልጠፋሁብህም።
እንዴት ማለት እማማ ድባቤ?
አሀ፣ አገሩ ሰካራም ነዋ።
በእውነት መጠጥ በጣም ይጠጣል?
የምን መጠጥ ነው የሚጠጣው?
አገሩ ሰካራም ነው አሉኝ እኮ።
እና አልኩ እንደሆነሳ ምን ይላል ይሄ? ደህና አርፌ ነበር፣ ደግሞ ጀመርከኝ።
እንዴ ኧረ እማማ ድባቤ እርስዎ ራስዎ ጀመሩኝ እንጂ አሁን አገሩ ሰካራም ነው አላልኩም ሊሉ ነው?
እና አልኩ እንደሆነ አንተን የአገር ስል ሰው አድርገህ ከሰማሁ ታዲያ ምን አባቴ ላድርግህ? ሀገሩ ሰካራም ነው አልኩ እንጂ ሰው ሰካራም ነው የሚል ወጣኝ።
ወይ ጉድ! ይሄ ነገር ማንጋደዶ ተከትሎት አሜሪካም ገባ።
አበጃው ደግ አደረኩ። አንዳች የሚያንገድ ያንጋድህ እና how are you rumor spread ስላልኩህ አፍ የፈታሁበትን አድጌ ያረጀሁበትን ቋንቋዬን በወራው ልኬ የጣልኩ ይመስልሃል?
ባይጥሉም እዚያ ሆነው ያውን በስልክ እንኳን ቀጥ አድርገው ቢያወሩ ምን አለበት?
የራስህ ጉዳይ። ከገባህ ይግባህ፣ ካልገባህም ተወው። አገሩ ግን ሰካራም ነው አልኩ፣ ሰካራም ነው።
እኮ ምን ጠጥቶ ነው የሰከረው?
እኔ ምን እንደጠጣ ምን አውቅልሃለሁ? እንኳን እኔ ባላገሮቹ ሲያውቁት ብለህ የአንድ የስራው ብዙ።
ይሄን ያህል ግን ምን ገጥሞት ነው?
ማታ እስከ ምሽቱ 3 ሰዓት ፀሐይ አፍጥጣ የምትመለከትህ በሰከረ ሀገር እንጂ ሌላ የት ይሆንልሃል?
ፀሐይ? ፀሐይ ማናት?
ፀሐይ ማናት? አንተ ኧረ ተው ልጄ ተው ተው።
አልገባኝም እማማ ድባቤ፣ የማናት ፀሐይ?
ዶሮ ብታልም ጥሬዋን አሉ። የናፈቁ ግሮሰሪ አስተናጋጇ ፀሐይ ልበልህ?
እንዴ ታዲያ ማናት? የማናት ፀሐይ?
የእግዜሩ ፀሐይ በአገርህ ጧት ሰዓቷን ጠብቃ የምትወጣው ማታ ሰዓቷን ጠብቃ የምትገባው። አሁንስ ገባህ?
እና ፀሐይ አሜሪካን ሀገር ምን ሆነች?
ሰክራ ታሰክራለቻ።
ማለት?
ጀንበር አቆልቁላ እንደኛ ሀገር በ12 በ12 ተኩል ወደ ማደሪያዋ እንደ መግባት ጅንን ንብላ እስተ ምሽቱ 2 ሰዓትና 3 ሰዓት ካየሃት ለዚህ ከስካር ሌላ ምን ስም ታወጣለታለህ?
አሃ እንደሱ ነው እንዴ?
እና ደግሞ እኮ ስማ፣ እኔ ያው እንቅልፍ እምቢ ብሎ ሌሊት 11 11 ተኩል ላይ ብንን ብትል እሜቴ ፀሐይ በመስኮት ገብታ ዓይንህን በጥፊ ነው የምታጮልህ። ከዚህ በላይ ስካር አለ?
በጣም ይገርማል እማማ ድባቤ።
እኔም እንዳንተ ገርሞኝ ጉድጉድ ስል ልዑል ቆይ ይሄን ያስገረመሽ ትንሽ ወር ስትቆይ ደግሞ ገና ቀን በ8 በ9 ሰዓት ይጨልምልሻል አይለኝም። ድባብ ያብዳለች አስተቀን ጨለማ የምትቆይ ሲያምርህ ይቅር አልኩታ።
እውነትም ሰካራም ሀገር እማማ ድባቤ።
ቢሆንም ግን ልጄ ሰካራሙ ሀገር እኔ እንደንጋራ እንግዳ አግኝቶ ድንብርብሬን ያውጣው እንጂ አገሩን ለአገሬው እንዳይቆረቁር እንዳይጎረብጥ አድርገው ሰርተውለታል።
ወደዱት እማማ ድባቤ?
ወድጄ ነው የምወደው። ከመውደዴ በላይ ግን ያሳዝነኛል፣ ያንገበግበኛል ልጄ።
እንዴት ማለት?
እኔ እናንተ አምላክ ባርኮ ቀድሶ ቀኑን ከሌት አስተካክሎ ወራቱን በመልክ በመልክ አሳምሮ የሰራውን ምን የመሰለ ሀገር ይዘን እንዲሁ እንዳፋሸቅን ወደ ሌላ እንዳንጋጠጥን መኖራችን አያስቆጭህም?
ውይ በጣም እንጂ እማማ ድባቤ።
የተንበሸበሸውን በረከት ወገብ ጠበቅ አድርጎ ሰርቶ መጠቀሚያ እንደማድረግ ጉም ላይ የበቀለ የዘር ተረት እየመዘዝን እሱን ካልዘራን፣ እሱን ካልበላን፣ እሱን ካልለበስን፣ በእሱ ካልተኛም ብለን ሰይፍ የምንማዘዝና ደም የምንራጭ ከንቶች በሰፊ እጁ አስተካክሎ የሰጠንን ጥለን በስንፍናና ድንቁርና ትብትብ ተቀፍድደን ባለንበት መርገጣችን ይሄም ሳያንስ ቀኝ ኋላ ዙር አዙረን በቀን ስካር አጡዘውን ሳይጠጣ የሰከረ ቅጣም ባሮ የጠፋ ሀገር ማድረጋችን አያንገበግብህም? ማዘን ለራስ ነው ልጄ። እነሱ አገር ሲሰክርባቸው ሰከን ብለው ጉድለታቸውን እየሞሉ እያየኸው የሚናፈቅ አገር ገርተውና ተስማምተው መስራታቸውን ስታይ ቅናት አያቃጥልህም?
እሱስ እውነት ነው። በጣም ያሳዝናል እማማ ድባቤ።
ማዘን ምን ይጠቅማል? የተሰጠህን አገር በተሰጠህ ልክ ለመያዝ መትጋት እንጂ።
እንዴት ማለት?
መቆራቆስህን በውሃ ቀጠነ መጋደልህን የማይበቅል ዘር እየመዘዝክ መርጨትህን ትተህ ጊዜህንም ጉልበትህን ለስራ ብታውለው የምትቀናባቸው ከተሰጣቸው በላይ ተሰጥቶሃል። እነሱ እኮ ድፍን 3 ወር በረዶ፣ 3 ወር ዕርቃን የሚያስጥል ቃጠሎ፣ 3 ወር ቅጣም ባሮ የጠፋ ወር ኖረው በቀሪዋ 3 ወር ነው እንዳንተ አይነት የአማራ አየር የሚያገኙት። ይህ አያስቀናህም?
ውይ በጣም እንጂ።
የእኛ ከባዱ ጠላት ስንፍና ነው። ስንፍናን ቀድመህ ካልገደልከው እየተከታተለ እያባረረ ውሃ እያስወቀጠ አቅምህን አግልቦት አስጨርሶ ይገልሃል። ሀገራችንን ጎትቶ ጎትቶ ከስር ያስቀራት ስንፍና እንጂ ተፈጥሮ ነፍጓት ይመስልሃል?
ኧረ አይመስለኝም።
ትልቁ በሽታችን ስንፍናና ልበ ደካማ መሆናችን ነው።
ለማድረግም ይሁን ላለማድረግ ልብህን አስቀድመህ ካኮሰስከው፣ ሐሞትህን አስቀድመህ ካፈሰስከው ዋጋ አይኖርህም ልጄ። ጥርስህን ነከስ አድርገህ ካልተነሳ ያው በሩቅ እንደ ቀናህና ምራቅ እንደዋጥክ ትኖራለህ። አሁን ባለፈው ወደዚህ ሀገር ስመጣ ቦሌ የገጠመኝ ስንፍና ወደር ያለው ይመስልሃል?
ምን ገጠመዎት እማማ ድባቤ?
አረ ዝም በል ልጄ፣ እንኳን ላወራው ሳስበው ራሱ ይዘገንነኛል።
ምን ገጠመዎት እስቲ ንገሩኝ።
ልክ እናንተ ሸኝታችሁኝ ገብቼ ዕቃዬን አስፈትቼ ስጨርስልህ የሆነች ትንሽ ልጅ ናት። ይሄ የታመመ ሰው የሚገፋበት ተሽከርካሪ ወንበር የለም? እሱን እየገፋች ትመጣልህና እማማ እዚህ ላይ ይቀመጡ አለችኝ።
እሺ።
ጠላትህ ግራ ግብት ይበል፣ ምን እንደምትለኝ ግራ ገብቶ ይስቁለጨለጭልህ። አይዞት እማማ ይቀመጡ እንድናግዘው ነው አለችኝ። ዕቃዬን አስፈትሼ እኔ ተፈትሼ ጨርሼ ምን ታግዥኝ ብላት ግድ የለዎትም ይቀመጡ፣ በዚህ እየገፋ ሁሉ ውሰዶ አለችኛ። ቢቸግረኝ የት ትወስጂኝ አሜሪካ ስላት ቀጥ ብላ እየሳቀች አሜሪካማ የሚወስደው አውሮፕላኑ ነው፣ እኔ እስከ መሳፈሪያው ልወስዶ ነው አትለኝም? ለምን ግዴታ ነው አይ ብላት፣ አይ ግዴታስ አይደለም ከፈለጉ ትልቅ ሰው ስለሆኑ ልናግዘው ነው አለችኝ። እኔም ገርሞኝልህ ምኔን ነው የምታግዥኝ ልጄ? መራመድ እየቻልኩ ሳልታመም ሳይደክመኝ ምን ታግዥኛለሽ ስላት፣ አይ ከፈለጉ ነው ካልፈለጉ ይተውት ብላ ዞር ስትልልኝ እኔ እናትህ በአንድ የእጅ ሳልያዝማ እንደ ገመምተኛ በጋሪ አልገፋም ለዕድል የማላሳየው አልኩልህና ገንደስ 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 እያልኩ መሄድ።
እሺ።
ደግ አላረኩም?
እኔ እንጃ። እናግዞ ሲሎት አልታገዝም ማለት ልክ ነው?
እኔም እኔን ያግዙኛል። ጠላፊ ሰፈር እንደ ልቤ ሳካድል የምውል እኔ ድባቤ ውፍረቴና ይሄ ያደገብኝ መቀመጫ እንጂ ታማሚ አይደለሁ። እኔን የሚያግዙበትን ሌላ የታመመ ያግዙበት ብዬ ነዋ።
እሺ፣ ከዚያስ ምን ሆነ?
ከዚያማ እኔ ለመሳፈር እስቲጠሩኝ ድረስ ቦታ ይዤ ስጠብቅልህ ያችው እኔን ካልገፋሁሽ አለች ልጅ። አንድ ሰውዬ ያየኸው እንደሆነ መልከ መልካም ነው እየገፋችው ሲመጣ አየሁና ምስኪን ይህን የመሰለ ሰው እንዳው ምን አግኝቶት ይሆን እያልኩ ያልበላኝን ሳክልህ ገፊዋ ተሽከርካሪው ወንበር ስታቆምለት አፈፍ ብሎ ተነስቶ ጅው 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 እያለ ሲሄድ ሳየው ጤነኛ ሰው ሳላስበው ሩፋኤል አባቴ ድረስ ይሄ የቆመበትን ድንጋይ የሚፈነቅል ጎበዝ እንዲያው ምን ልሁን ብሎ ነው በጋር የሚገፋው ስል አጠገቤ ያለ አንድ ሰው ሰምቶኝ ስንፍናና ስግብግብነት እማማ አለኝ። እንዴት ስለው በአንድ በኩል ወረፋ ሳይጠብቅ እንደ ህመምተኛ ሊከበር፣ በሌላ በኩል አሞተ ቢስ ለራሱ የሰጠው ግምት ደካማና ልግመኛ በመሆኑ አለኛ። ገረመኝ ልጄ። እና ይኸውልህ አገሬ በአብዛኛው እንዲህ ነው። ጉልበት እያለው በጋሪ መገፋት የሚወድ ደካማ፣ ራመድ ራመድ ብሎ ካሰበው እንደ መድረስ ገፊ የሚጠብቅ ሰነፍ። ሀገራችንን ባለችበት ያስረገጥናት እንዲህ እንዲህ አድርገን ነው። ጥርስን ነክሶ ጨከን ብሎ መግፋት እንጂ ሐሞት ከፈሰሰ ከንቱ ነው። መርፌ ሲለግም ቅቤ አይወጋም
እያሉ በስሜት ሲያወሩኝ ከጀርባቸው ፈረንጇ መጥታ በእጇ ምልክት እያሳየች
"Mama, come"
ብላ የሆነ ያልገባኝን ነገር በምልክት ስታሳያቸው
ወሬ ቀለቡ bye bye በል ተጠራሁ። እዚህ ሁሉ በሰዓት ነው ልጄ፣ እደውላለሁ። ስምህንም እንዳረሳ ነግሬሃለሁ። Rumor spread, okay
ብለው በቅጡ ሳይሰናበቱኝ ስልኩን እንደያዙ ዞር አሉ። እኔም ወሬን በቅጡ ሳልጨርስ እንደተንጠለጠልኩ ቀረሁ። እንደ ሁኔታቸው አሁን ቶሎ ቶሎ የሚደውሉ ይመስለኛልና እስኪመጡ እንዲህ ስንገናኝ የምናወራትን እየቃረምኩ አመጣልሃለሁ። እስከዚያው ግን ቸር ሰንብትልኝ። የሳምንት ሰው ይበለን። ምትኬ ነኝ ከነመንበሩ ጠላፊ ሰፈር።